እሱ ያደግኩት የወደቅኩት።
ወደ ኋላ ይቻላል።
ልጆች አሉ?
አሉ ከእኔ ጋር አሉ።
ስንት ልጆች አሉ?
አራት ልጆች ከማሳድጋቸው።
ክረምት ሲመጣ እንዴት ነበር? ክረምት ሲመጣ እንዴት ነበር ቤቱ?
አይ የክረምቱ አይጠየቅም፣ ይገባል።
አይዞት፣ ከጎኖት ነን።
እሺ እሺ፣ እግዚአብሔር ይስጥሽ።
አይዞት፣ መልካም ይሆናል።
እሺ እሺ።
በርታ ይበሉ። ኧረ እንዴ
እኔ
እንዴት በመድኃኒዓለም አይደረግም እንደዚህ። ኧረ እንደዚህ አይደረግም በእግዚአብሔር።
ጤናሽን ይስጥልኝ፣ እግዚአብሔር ይስጥልኝ።
አሜን። የእናንተ ጸሎት አይለየን። ዋናው እሱ ነው። አይዞት እናቴ ኑ። ዛሬ የተገናኘ ነው በአዲስ አበባ ከተማ አስተዳደር ከተማ ክፍለ ከተማ እንግዲህ በቅርቡ ክቡር ጠቅላይ ሚኒስትራችን እንደ ሀገር ያስጀመሩትን ሚኒስቴር የድርሻችንን መወጣት አለብን ብለን ስላመንን እንደ አንድ መንግስታዊ ተቋም ማህበራዊ ኃላፊነታችንም እየተወጣን የህዝባችንም ጥያቄ እየመለስን መሄድ ያስፈልገናል ብለን ስለምናምን ዛሬ ላይ የአረጋውያንን ቤት የማደስ ፕሮግራም ጀምረናል። በእርግጥ ወረዳው ሰፋ ያለ እቅድ አለው። በራሱ እስከ 30 ቤት ለማቀድ ወይም ደግሞ እስከ 30 ቤት ለማደስ እቅድ ይዟል። እኛም ደግሞ አቅም በፈቀደ መጠን ዛሬ የጀመርነውን እንደዚሁም ደግሞ ሌሎችም በሂደት ተጨማሪ እያደረግን የበጎ ፈቃድ እንቅስቃሴውን ተቀላቅለን የድርሻችንን እናበረክታለን ማለት ነው። እነዚህ የኮንቴነር ቤቶችም እንግዲህ በተለይ በመሀል ከተማ ውስጥ የቤት ችግር እጅግ በጣም ፈታኝ፣ የቀበሌ ቤት ለማግኘትም ረዥም ሊስቶች ያሉበት፣ ለአመታት የተንከባለሉ የከተማ አስተዳደሩ በሚያደርገው የማጥራት እንቅስቃሴ ምላሽ የሚሰጣቸው አሉ። በአጋጣሚ ደግሞ የቀበሌ ቤት የሌላቸው ወረዳዎች አሉ። እንደ ወረዳ 5 ተጨማሪ ቤት መስጠት የማይችሉ። ስለዚህ ወረዳው ቤት ተቸግረናል ምን እናድርግ ሲል ሀሳብ ተለዋወጥን። እንደዚህ አይነት አማራጮች ቀደም ብለውም የተጀመሩ የተለያዩ ቦታ ልምድ ስለነበረ የኢትዮጵያ Shipping Lines እና ሎጂስቲክስ አገልግሎት ድርጅት ጥቅም ላይ የማያውላቸውን በተለይ ለወጪም ለገቢ ዕቃ ንግድም ጉዳት የደረሰባቸው ኮንቴነሮችን ለተለያዩ ልማት እንዲውል ያደርጋል። እኛም ከነሱ ጋር ተነጋግረን ኮንቴነሮቹን በማስተካከል ከወረዳው አስተዳደር ጋር በጋራ ሆነን እንግዲህ ዛሬ ተጠናቆ ስላየሁት እጅግ በጣም ደስ ብሎኛል። ውስጡንም ጥሩ አድርገው ሰርተውታል። ስለዚህ በዚህ መንገድም ቢያንስ ችግሮችን መቅረፍ እንችላለን ማለት ነው። በአጠቃላይ ዘላቂ መፍትሄ መስጠቱ የመልሶ ማልማት በቤት ጥያቄ ህብረተሰባችንን ችግር መፍታቱ እንደተጠበቀ ሆኖ ከአጭር ጊዜ አኳያ የሚሰጡ አማራጮችን ማየት እንደሚቻል ትምህርትም በደንብ የተወሰደበት ነው ብዬ አስባለሁ። እኛም እንደዚህ አይነት ድጋፎችን በቀጣይ ማጠናክረን እንቀጥላለን። እንደ ሚኒስቴር መስሪያ ቤት የበጎ ፈቃድ እንቅስቃሴውም አካል ሆነን ለመሄድ ስለምንፈልግ በተለይ የግል ዘርፉ የተለያዩ ልማቶች ላይ የራሱን አሻራ እያሳረፈ የሚገኝ የግል ዘርፍ ነው ያለን። እነሱን እጅግ በጣም ማመስገን እፈልጋለሁ። ነገር ግን ችግሮቻችን ብዙ ስለሆኑ ያለብን ጉድለቶች ሰፊ ስለሆኑ አሁንም ሳይታክቱ በእንደዚህ አይነት እንቅስቃሴዎችም አቅም በፈቀደ መጠን እየተሳተፉ የህዝባችንን ጥያቄ እጅ ለእጅ ተያይዘን አሁንም በጋራ እንመልስ። ብዙ አይደለም የሚያስወጣው ማሰቡ ነው በዋናነት። ይሄ ደግሞ እሳቤ ባለፉት አመታት እንደ ሀገርም እየተገበርን በተለይ ባለፉት 2-3 አመታት እየተገበርን ቆይተናል። አሁንም ድጋፋቸው ተጠናክሮ ይቀጥል ለማለት ነው የምፈልገው።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ነው። የት ነበር የሚኖሩት?
እዚህ አበበ ቢቂላ ሰፈር።
ስቴዲየም። የራስዎት ቤት ነበረው?
አይደለም፣ ያው ዝም ብዬ ነው።
እንግዲህ እርስዎንም እንኳን ደስ ያሉት።
እንኳን አብረን ደስ አለን።
እሺ።
እስኪ ከፍተው እስኪ ክፈቱና ና አሰፋ ሄደ።
ዘውድነሽ እባላለሁ። ወረዳ 5 ውስጥ ቀበሌ 06። በጣም ፈርቼ ነበረ። ጎርፍ በጣም አለው። ጥበቃ ውስጥ ነው ያለሁት እና ኃይለኛ ጎርፍ ነው። ከዚህ በፊትም በጣም ጎድቶኛል። ንብረቴ ሁሉ ህይወቴ ብቻ ሲቀር ንብረቴ ሁሉ ወስደዋል። እና አሁን ግን ሁልጊዜ ዝናብ ሲዘንብ በቃ እየተሳቀቅኩ ነበር። አሁን ይሄንን በማግኘቴ በጣም ደስ ብሎኛል። ትላንትና ስጠራ እውነትም አልመሰለኝም። ይኸው እግዚአብሔር ይስጥልኝ እንግዲህ።
ወይንሸት ዳምጤ። ከዚህ በፊት አኗኗሬ ሰራተኛ ነበርኩኝ። የግለሰብ ሰራተኛ ነበርኩኝ። ፊዚዮቴራፒም ያው ሁለገብ ነው ስራዬ እና እሰራ ነበረ። ከጊዜ በኋላ እንደዚህ አይነት መጣብኝና እንደዚህ ሆንኩኝ። ያው ከስራዬም ተሰናበትኩኝ። ባለቤቴም ያው ስራም የለው፣ ጥበቃ ነው የሚሰራው። ኑሯችንም ደካማ ነበረ። ያው በደካማነታችን እንደገና ደግሞ ይሄ ነገር ተጨመረ። ልጆቼም አስተምሬያቸው ነበረ። ያው ጥሩ ስራም የላቸውም። ኮንቲነር ይመጣል፣ ኮንቲነር ነው ሲመጣ እሱን ይሸከማሉ። ያገኙትን ያካፍሉኛል። ቀበሌም ደግሞ በአካል ጉዳተኛ እንትን በድጋፍ በሴፍቲኔት አገኛለሁ። እሷን ጤፌን ሸምታለሁ። ልጆቼ ደግሞ በሚሰጡኝ ዘይቴንም ሽሮዬንም እንደዛ አድርጌ ደግሞ እንኖራለን። ከእግዚአብሔር ጋር እንኖራለን። ንፋስም ምንም ቢኖርም በጋ ምንም አይደለም። ክረምት ላይ ግን ጎርፍ ይገባብኛል፣ ጣራው ያፈሳል። ላስቲክ አድርገን ነው። ጎርፍ በሚገባበት ጊዜ ጎረቤቶቼ ተሯርጦ እነሱ እኔም ስለማላይ ተሯርጠው እነሱ ናቸው እንትን የሚሉልኝ እና በጣም ያስቸግረኝ ነበረ ጎርፍ። በጎርፍ ምክንያት ነው ሸርሽሮ ሸርሽሮ ተበልቶ ሊወድቅና ሊዛመም የደረሰው።
ለስንት ጊዜ ነው እንደዚህ ሆኖ ሲቆይ?
7 ዓመቴ። በጣም ደስ ብሎኛል። እግዚአብሔር ይስጣችሁ። ለእኔ እንደዋለላችሁ ለእኔ እንደዋለልኝ ለእናንተም እግዚአብሔር ይዋልላችሁ። እኔ በጣም ደስ ብሎኛል። ደስ ይለኛል፣ ደስ ይለኛል። በቃ በዚህ ነው የምገልጸው እና በለቅሶ ነው የምገልጸው። እኔ ደስታዬ ሌላ በምንም አልገልጸውም። እናንተ ጤና ይስጣችሁ። ባያችሁ ደግሞ ከዚህ የበለጠ ነበረ ደስታዬ፣ ግን አለማየቴ እንዴት አድርጌ እንዴት አድርጌ እንዴት ላድርግ? አንተ እግዚአብሔር።
በጣም ደህና ነው። በፊተኛ በፍቅር ናት፣ ስራ ውላ ትገባለች። ከጊዜ በኋላ ይሄ ነገር መጣ ተመጣ ያው እንደዚህ ተሸግራ ምንም ብላ ትኖራለች። ቤቱ ላይ ያው ዝናቡ ጎርፍ ያው ሁሉም ይመሰክራል ከላይ እስከ ታች ድረስ። እውነት ተሷ ተርፎ እኔ ታች ነው ወደ እኔ ይገባል። አሁን ተሷ የሞላ ወደ እኛ ይገባል ውሃ ማለት ነው ፍሳሹ። አዎ ወደ ታች ይገባል ቁልቁለት። በጣም ደስ አለን እኛ በጣም ደስ አለን እውነት። እኔ ትላንትና ተማረም ስመጣ በጣም ደስ ብሎኛል።
ህይወት ጉግሳ እባላለሁ። የአዲስ ከተማ ክፍለ ከተማ ምክትል ስራ አስፈጻሚና ንግድ ጽሕፈት ቤት ኃላፊ ነኝ። ያ የክረምት በጎ ፍቃድ ከምርጫ ማግስት ጀምሮ ጀምረናል። በክፍለ ከተማችን ከምንሰራቸው ስራዎች መካከል አንዱ የአቅመ ደካሞችን ቤት የማደስ ስራ ነው።
በዚህም ለዚህ ክረምት ወቅት ከ200 በላይ ቤቶችን እናድሳለን ብለን ይዘናል። 200 መነሻችን ነው እንጂ በጣም ብዙ በጎ አድራጊዎች አሉ። በጣም ብዙ የህብረተሰብ ክፍሎች ይሳተፉበታል። ሁሉም በየፈቃዳቸው በሚሄዱት ደግሞ በጣም በዛ ያለ እንደምናድስ እርግጠኞች ነን ማለት ነው። አንዱ እሱ ነው። ሁለተኛ ወላጅ አልባ ህጻናትን የማሳደግ የመደገፍ ስራ እንሰራለን። ለዚህ ለምሳሌ በክፍለ ከተማ ደረጃ በአመራር መዋቅር ስር ያለው ሁሉ በፈቃደኝነት አንድ ሰው አንድ ልጅ የመደገፍ፣ የማስተማር፣ የማገዝ ቃል ገብቶ almost ልየታውን አጠቃለን ወደ ስራ የገባንበት ሂደት ነው ያለው። ሌላም የክረምት ስራዎች አሉን። የተቸገሩ ሰዎችን በአልባሳትም፣ በምግብም፣ በደብተር፣ በተለያዩ ማቴሪያሎች የምንደግፍበት ፕሮግራም አለን። እንደዚሁም ደግሞ እዚሁ የክረምት መርሃ ግብር ውስጥ የችግኝ የመትከል ስራ አንዱ በክረምቱ የምናከናውነው ስራ ነው። ያው ቅድም እንዳልኩት ከምርጫ ማግስት ጀምሮ ሁሉም ሰው በተሟላ አቅም ወደዚህ ስራ ገብተናል ማለት ነው። በጎ ፍቃድ ስራ ሲባል በአስተዳደር ብቻ የሚሰራ ስራ አይደለም። ሁሉም የህብረተሰብ ክፍል የሚሳተፍበት ነው። ሁሉም ወጣቱም፣ ሴቱም፣ መምህሩም፣ ነጋዴውም ሁሉም የህብረተሰብ ክፍል የሚሳተፍበት ነውና የተለያዩ ውይይቶች አድርገናል። በእርግጥ የተለመደ ተግባር ነው። አሁን አስፍተን ነው የምንሄደው። የዛሬ ዓመት ሰርተናል በዚህ መልኩ ችን 2-3 ዓመት የተለመደ ተግባራችን ነው የበጎ ስራ ማከናወንና ከህብረተሰቡ ጋር ተመካክረናል። ለምሳሌ ዛሬ የተገናኘንበት ቤት የሚታደሰው ከህብረተሰቡ ጋር በጋራ ሆነን የለየነው ነው። እንደምታውቁት አዲስ ከተማ በጣም በኑሮ ጎስቆል ያለ ነዋሪ የሚኖርበት አካባቢ ነው። ቤቶቿም እንደዛ ረጅም ዘመን የፈጁ ያረጁ ናቸው እና ከእንትና የእንትና ይብሳል የሚለውን ህዝቡ ራሱ አስተያየት እየሰጠ ነው የሚለየውና ህብረተሰቡ የዚህ ስራ ሙሉ አካል ነው ማለት ነው። በማቴሪያል ያግዛሉ፣ በሀሳብ ያግዛሉ፣ ምርጫችን ፍትሐዊነት እንዲኖረው ያግዛሉ። ሰው ስንለይ ሁሉን መደገፍ ባንችል እንኳን እስከ መጨረሻው ጥግ አቅማችን እስከፈቀደ ስለሆነ የምንሰራው ይሄን ያግዛሉ፣ በገንዘብ ያግዛሉ። ወጣቶች ተደራጅተው በሰፈራቸው የእንትናን ቤት እኛ እናድስ እውቅና ስጡን እያሉ እውቅና የሰጥናቸው ያድሳሉ። ነጋዴው ህብረተሰብ እንደዚሁ የያዘው የራሱ እቅድ አለና ከሁሉም ህብረተሰብ ክፍል ጋራ በጋራ ነው የምንሰራው። ሰፊ commitment ነው እነሱም ጋር ያለው። አሁን ዛሬ የተገናኘንበት የኢፌዴሪ ትራንስፖርት ሚኒስቴር ድጋፍ አድርገውልን እሳቸው በተገኙበት የሚደረግ የቤት እድሳት ነው። ነገር ግን ቅድም እንዳልኩት በዚህ ክረምት ከ200 በላይ ቤቶች እናድሳለን ስንል በርካታ ባለድርሻ አካላት አሉ። ከ3 ቀን በፊት ምክትል ከንቲባችን በተገኙበት ሌላ ወረዳ ላይ እንደዚሁ አስጀምረናል። 18 ቤቶች ማለት ነው። ይሄ የ2 ሳምንት ፕሮጀክት ሆኖ የዛሬው ደግሞ የኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ ተገኝተው የሚከናወን ነው። ሌሎቹም አሉ በየፌዙ ማለት ነው። የበላይ አመራሮችን በተሳተፉበት፣ የህብረተሰብ ክፍሎችን በተሳተፉበት ሁሉም በየአደረጃጀቱ በጎ ስራውን የሚያከናውንበት ነው።